بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የተውሂድ ትምህርት ነው። من أصول الثلاثة። طيب፣ እንግዲህ الأصل الثالث ሶስተኛው መሰረታዊ ነገር ማወቅ የሚገባን ላይ ነው ያለነው። እንግዲህ ለማስታወስ ያክል الأصل الأول የመጀመሪያው እንግዲህ መሰረት የምናውቀው معرفة الرب ጌታን ማወቅ ነው በሚል ርዕስ ደርስ አድርገናል። እንግዲህ ሁለተኛው ደግሞ الأصل الثاني ሁለተኛው መሰረት ልናውቀው የሚገባው معرفة دين الإسلام بالأدلة የእስልምናን ሃይማኖት በማስረጃ ማወቅ ነው የሚሉትን ኢንሻአላህ ያው ተምረናል። ለማስታወስ ያክል ሙራጃዓ እንድናደርገው ነው። እንግዲህ የመጨረሻው መሰረት ልናውቅ የሚገባን الأصل الثالث ሶስተኛው መሰረት معرفة نبيكم محمد صلى الله عليه وسلم፣ معرفة نبيكم ነቢያችሁን ማወቅ ነው ይላሉ ሼኹ رحمه الله። ሙሐመድን صلى الله عليه وسلم ስማቸው ሙሐመድ የሆኑትን ነቢይ ማወቅ ነው ሶስተኛው መሰረት። እንግዲህ وهو ሙሐመድ ብኑ ዓብድላህ ብኒ ዓብድልሙጠሊብ ብኒ ሃሽም፣ ስማቸው ሙሐመድ ብኑ ዓብድላህ ብኒ ዓብድልሙጠሊብ ብኒ ሃሽም ይባላል ማለት ነው። وهاشم من قريش፣ ሃሽም ደግሞ ከቁረይሽ ጎሳ ናቸው። وقريش من العرب፣ የቁረይሽ ጎሳ ደግሞ ከዓረቦች ነው። እንግዲህ ጥርት ካሉ ዓረቦች ናቸው ማለት ነው። والعرب من ذرية إسماعيل بن إبراهيم الخليل፣ ዓረቦች ደግሞ ከየት የመጡ ናቸው? ጎሳቸው من ذرية إسماعيل ከኢስማዒል ዙርያ ናቸው። እስማዒል ደግሞ የማን ልጅ ናቸው? ኢብራሂም አልኸሊል የኢብራሂም የነቢይና ኢብራሂም ዓለይሂ ሰላም ልጅ ናቸው ማለት ነው። عليه በኢብራሂምም ላይ وعلى نبينا በእኛም ነቢይ በሙሐመድ ላይ أفضل الصلاة والسلام የበለጠ ሶላትና ሰላምታ ይውረድባቸው። እንግዲህ ስማቸው ከነጎሳቸው ባጭሩ ይኸው ነው። ይህን ማወቅ ይጠበቅብናል ማለት ነው። وله من العمر 63 سنة። وله ማለት ለነቢዩ ሙሐመድ عليه الصلاة والسلام من العمر 63 سنة እንግዲህ ከዕድሜ ዕድሜያቸው ማለት ነው 63 ዓመት ነው። 63 ዓመት ኑረዋል ማለት ነው። منها ከዚች ከ63ቱ ዓመት 40 قبل النبوة 40ው ዓመት ከነቢይነታቸው በፊት ነቢይ ሳይላኩ በፊት የኖሩት ዕድሜ ነው ማለት ነው። እንግዲህ ነቢይ ሁነው የተላኩት ከ40 ዓመት በኋላ ነው ዓለይሂ ሰላቱ ወሰላም። ወ23 ነቢያን ወረሱላ፣ ቀሪው 23 ዓመታቸው ደግሞ ነቢይ ሁነው ከተላኩ በኋላ ያለው ዕድሜ ነው ማለት ነው። ጠይብ፣ ኑቢአ ቢኢቅራ፣ እንግዲህ ኢቅራ በመውረዱ ተነገሩ፣ ነቢይነታቸውን ተበሰሩ ማለት ነው። ወኡርሲለ ቢልሙደሲር፣ ሱረቱል ሙደሲር በመውረዱ ደግሞ ተላኩ። እንግዲህ ሱረቱል ሙደሲር ላይ ቁም ፈአንዚር ተነስና አስፈራራ አስጠንቅቅ ከሽርክ ያለው ሲወርድ ተላኩ ማለት ነው። ዳዕዋ እንዲያደርጉ ወደ ማህበረሰቡ። ወበለዱሁ መካ፣ እንግዲህ አገራቸው መካ ነው። بعثه الله بالنذارة عن الشرك፣ بعثه الله አላህ سبحانه وتعالى ልኳቸዋል፣ ላካቸው ማለት ነው። بالنذارة በማስጠንቀቅ በማስፈራራት፣ عن الشرك ከሽርክ በአላህ ላይ ከማጋራት እንዲያስጠነቅቁ ልኳቸዋል። ويدعو إلى التوحيد ወደ ተውሒድ ደግሞ እንዲጣሩ፣ አላህን በብቸኝነት እንዲመለክ ወደዛ እንዲጣሩ ተልከዋል። ከሽርክ እንዲያስፈራሩ እንዲያስጠነቅቁ ማለት ነው። ወደሊሉ ቀውሉሁ ተዓላ፣ እንግዲህ ማስረጃው ለዚህ የአላህ ስብሓነሁ ወተዓላ ከፍ ያለው ጌታ ንግግር ነው። አዑዙ ቢላሂ ሚነ ሸይጣን ረጂም፣ ያ አዩሀል ሙደሲር። እንግዲህ ምን ማለት ነው ይሄ? አንተ የተከናነብከው ማለት ነው። ቁም ፈአንዚር፣ ተነስና አስፈራራ ከሽርክ ማለት ነው። አስጠንቅቅ። ወረበከ ፈከቢር፣ ጌታህንም ከፍ አድርግ አልቅ ማለት ነው። ወሲያበከ ፈጠሂር፣ ልብሶችህንም ወይንም ልብስህን አጽዳ። ወሩጅዘ ፈህጁር፣ ሩጅዝ ማለት ጣዖቶች ጣዖት ማለት ነው። ከጣዖትም ተከልከል ራቅ ማለት ነው። ወላ ተምኑን ተስተክፊር፣ ወላ ተምኑን አትስጥ፣ ተስተክፊር ብዙ እንድትቀበል ዘንድ አስበህ ስጦታን አትስጥ ማለት ነው። እንግዲህ የሚሰጠው ሊወጅሂላህ ለአላህ ስብሓነሁ ወተዓላ ብቻ ነው። ስንሰጥ የሆነ ነገር ፈልገን አይደለም ማለት ነው። ወሊረቢከ ፈስቢር፣ ለጌታ ስትል ታገስ። በምትሰራቸው ስራ በሙሉ ለአላህ ስትል ሶብር አድርገህ ታገስ ማለት ነው። ጠይብ፣ ወማዕና ቁም ፈአንዚር፣ እንግዲህ ቁም ፈአንዚር ያለው ትርጉሙ ማዕናው ዩንዚሩ አን ሽርክ፣ ከሽርክ ማስጠንቀቅ ነው፣ ያስጠነቅቃሉ ማለት ነው። ሰው ማህበረሰቡ ካለበት ሽርክ እንዲወጣ ወደ ተውሒድ፣ ወየድዑ ኢለ ተውሒድ፣ ወደ ተውሒድ ይጣራል ማለት ነው። ከሽርክ ማስጠንቀቅ ወደ ተውሒድ መጣራት። ወረበከ ፈከቢር ያለው ደግሞ ማዕናው አይ ዐዚምሁ ቢተውሒድ፣ እንግዲህ ጌታህን ከፍ አድርግ አልቅ ማለት ማዕናው ዐዚምሁ ቢተውሒድ፣ በተውሒድ ከፍ አድርገው አልቀው ማለት ነው፣ አንድ አድርገው። ወሲያበከ ፈጠሂር፣ ልብስህን አጽዳ ማለት አይ ጠሂር አዕማለከ ዐን ሽርክ፣ ጠሂር አዕማለከ ስራህን አጽዳ ንጹህ አድርግ፣ ዐን ሽርክ ከሽርክ በአላህ ላይ ከማጋራት። እንግዲህ ቲያብ ብሎ የጠራው አላህ ስብሓነሁ ወተዓላ ስራን ነው። ይሄ ስራችን እንደ ልብስ ነው የሚቆጠረው፣ ልብሳችን ነው የኛ ስራችን ማለት ነው። ወሩጅዘ ፈህጁር፣ ጣዖትን ተከልከል ራቅ ማለት አሩጅዝ ሁወ አልአስናም፣ ሩጅዝ ማለት ጣዖት ማለት ነው። ከአላህ ውጭ የሚመለክ ነገር ጣዖት ይባላል። ወሀጅሩሃ እንግዲህ መከልከል ማለት ተርኩሃ መተው ነው፣ መራቅ መተው። ወልበራአቱ ሚንሃ ከዚች ከጣዖት መጽዳት መራቅ፣ ወአህሊሃ ከሷም ቤተሰቦች ከሙሽሪኮቹ ማለት ነው፣ ከሽርክ ቤተሰቦች መራቅ። ጠይብ፣ አኸዘ ዐላ ሃዛ 10 ሲኒን፣ ነቢዩ ዓለይሂ ሰላቱ ወሰላም አኸዘ ማለት ቆዩ ማለት ነው። አይ መከት ዐላ ሃዛ በዚህ በተውሒድ ወደ ተውሒድ መጣራት ከሽርክ ማስጠንቀቅ ላይ 10 ሲኒን 10 ዓመት ቆዩ። የድዑ ኢለ ተውሒድ ወደ ተውሒድ እየተጣሩ። ወበዕደ ልዓሽሪ ዑሪጀ ብሂ ኢለ ሰማ፣ እንግዲህ ከ10 ዓመት በኋላ ከተላኩ ማለት ነው። ዑሪጀ ብሂ ኢለ ሰማ ወደ ሰማይ ተወጡ። ሚዕራጅ እንግዲህ ሚዕራጅ ማለት የራሱ ታሪክ አለው። ኢንሻአላህ በቦታው ላይ በሰፊው እንነጋገርበታለን ቢኢዝኒላህ። ወፉሪደት ዐለይሂ ሰለዋቱ ልኸምስ፣ እዛው ሚዕራጅ እንደሄዱ ወደ ሰማይ እንደወጡ አምስት ሶላት ግዴታ ተደረገ ማለት ነው። በሳቸው ላይ እንግዲህ በኡመቶቻቸውም ላይ ማለት ነው። ወሶላ ፊ መከተ 3 ሲኒን፣ 3 ዓመት እንግዲህ ሶላት ሰግደዋል ማለት ነው። ሂጅራ ሳይሄዱ በፊት መካ እንዳሉ። ወበዕደሃ ኡሚረ ቢልሂጅረቲ ኢለል መዲና፣ እንግዲህ መካ ላይ ያለውን ችግር ሁላችሁም ታውቃላችሁ ታሪኩ ላይ። ከዛ በኋላ ሂጅራ ተፈቀደላቸው፣ ወደ መዲና ተሰደዱ ማለት ነው። እንግዲህ ስለ ሂጅራ ስለ ስደት ምንድን ነው ሂጅራ ማለት የሚለውን ኢንሻአላህ ቀጣይ ፕሮግራማችን ላይ እናያለን። አላሁ አዕላ ወአዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።